ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ያው ሰሞኑን በግል ጉዳይ ምክንያት ትንሽ ጠፍቻለሁ። አሁን ተመልሻለሁ ማለት ነው። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ ደግሞ የሚሆነው ምንድን ነው? How to create mail merge፣ mail merge ን እንዴት እንሰራለን፣ mail merge ምንድን ነው፣ ለምን ይጠቅማል የሚለውም ባጭሩ እናያለን ማለት ነው። ወደ ቪዲዮአችን ከመሄዳችን በፊት ለቻናል አዲስ የሆናችሁ please subscribe ማድረግ አትርሱ። እንደዚሁም like፣ comment፣ share ማድረጋችሁን አትርሱ። ላለሁ ወደ ቪዲዮአችን። በዛሬው ቪዲዮ የምናየው ምንድን ነው? How to create mail merge። Mail merge ምንድን ነው? Mail merge ማለት አንድን ሰርቲፊኬት ስናዘጋጅ ተመሳሳይ ሰርቲፊኬት አሰራር ሆኖ title ኡ ሊሆን ይችላል ወይም ደግሞ የሰርቲፊኬቱ ደብዳቤ አንድ አይነት ሆኖ ነገር ግን ለተለያየ አድራሻ የሚበተን ከሆነ mail merge ን መጠቀም እንችላለን ማለት ነው። Mostly ሰርቲፊኬቶችን ስናዘጋጅ ሬጅስትራር ላይ ሊሆን ይችላል፣ ደብዳቤዎችን ስንጽፍ ሊሆን ይችላል። እንዴት የተለያዩ አድራሻዎችን እንልካለን የሚለው እናያለን ማለት ነው። ለምሳሌ ይሄ ደብዳቤ እንደምታዩት National Qualification Certificate ይላል። Is awarded to name፣ is awarded to ብሎ ስም አለው። Is awarded to ብሎ name አለው። ከዛ የደብዳቤ ዋና ይዘት ይኖራል ወይም ደግሞ የሰርቲፊኬቱ for occupation ሙያው ይኖራል። ከዛ ለዚህ level ለምሳሌ አንድ ቴክኒክና ሙያ ላይ የተዘጋጀ document ነው። በሆነ document ቢመረቅ የሆነ ሰው document ኡ ይዘት ይህንን ይመስላል። ከዛ እዚህ ጋር እንደምታዩቸው በቀይ የተመለከቱ ቦታዎች የተለያዩ ሰዎች አድራሻ ሊሆን ይችላል ማለት ነው። ለምሳሌ እዚህ ጋር እንደምታዩት አበበ hardware and networking ተመርቋል። ማርታ IT support service፣ ኢማን accounting፣ ሜሮን automotive የሚል አለ። እነዚህን ማስገባት ይሆናል ማለት ነው። So እንዴት ነው የምንሰራው? ሁለት አይነት document ይኖረዋል። አንደኛው ደብዳቤው ይሆናል፣ ሌላኛው ደግሞ data source ይሆናል ማለት ነው። A main document ይሆናል፣ B ደግሞ data source ይሆናል ማለት ነው። Main document ኡን እንዴት እንሰራለን? አዲስ document ላይ እንሂድና mail merge ን በባለፈው ቀንጨብ አድርጌ እንደነገርኳችሁ mailing ላይ ነው የምታገኙት። Mailing ትገባላችሁ። Start mail merge step by step። እዚህ ጋር ሁለቱን step first step letter የሚለውን መርጠን next እንላለን። Second step use the current document የሚለውን መርጠን next እንላለን። Third step ላይ use an existing list, type new list የሚለውን ሶስተኛውን ምርጫ እንመርጣለን ማለት ነው። እዚህ ጋር በ cursor ኡ እንደምታዩት type new list የሚል አለ። እሱን click አድርገን create እንላለን። So እዚህ ጋር ምን ሰራ ይሆናል ማለት ነው። እዚህ ጋር እንደምታዩት title፣ first name የሚሉ ነገሮች አሉ። እነሱን edit ለማድረግ customize column ብለን እዚህ ጋር ባየነው ደብዳቤ መሰረት edit እናደርጋቸዋለን ማለት ነው። እዚህ ጋር ማንፈልገውን select እያደረግን delete ማድረግ እንችላለን። Yes፣ አራት column ስለሆነ ያለው አራቱ በቂያችን ነው። ሌሎቹን delete እናደርጋለን። Rename ማድረግ ስንፈልግ select አድርገን rename ማድረግ እንችላለን። ስለዚህ delete እናደርጋለን። እሺ፣ አራት ሳይሆን ሶስት ነው የሚያስፈልገን። ስለዚህ rename ማድረግ እንችላለን። Title የሚለውን rename እንልና name እንለዋለን። Okay እንላለን። ሁለተኛውን select አድርገን rename occupation እንላለን። Occupation። ሶስተኛውን select አድርገን level እንላለን። Level okay እንላለን። ከዛ list ኡን እንሞላለን ማለት ነው። Data source ላይ ያለውን list እዚህ ጋር መሙላት እንችላለን ማለት ነው። ሁለተኛ list መጻፍ ስንፈልግ new entry የሚለውን እንጫናለን። እንደዚህ ሁለተኛ list ያመጣልናል ማለት ነው። በዚህ መልኩ data ውን ከጻፍን በኋላ okay እንላለን። ከዛ ይሄንን file በ database ነው save የሚያደርገው። Database ን ስንደርስ እናየዋለን። DB በሚል file name save እናደርገዋለን ማለት ነው። ስለዚህ ይህንን ፋይል ብቻውን በዚህ መልኩ save ያደርግልናል ማለት ነው።
አንድ ብቻ ሰርቲፊኬቱ እናዘጋጅና ልክ እንደዚህ የተለያዩ data ዎችን መቀየር የምንፈልጋቸውን data ዎች በዚህ መልኩ አዘጋጅተን copy paste ማድረግ እንችላለን ማለት ነው። ስለዚህ ለ100 ሰው ምናምን ቢዘጋጅ በዚህ መልኩ አንድ የሰራነውን ደብዳቤ duplicate እንዲያደርግልን ማድረግ እንችላለን ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። አመሰግናለሁ። ቻው።